ታዲያ ከሰሞኑ ከማረሚያ ቤት አንድ ብጣሽ ወረቀት በብዙ የእንባ ዘለላዎች ረጥባ መልእክት ይዛ ልትወጣ ችላለች። ይህንን መልእክት የጻፈውን በማረሚያ ቤት ውስጥ የሚገኘው የህፃን ሄቨን ደፋሪ ሲሆን እሱም እንዲህ ብሎ ይጀምራል። የሄቨን ደም በእጅ ያለ እንቅልፍ የለኝም፣ በሰቀቀን ልሞት ነው። እጅግ በጣም ተጸጽቻለሁ። በሰዓቱ ምን ነክቶኝ ምን ክፉ አውሬ ተጠናውቶኝ እንደዛ እንዳደረግኩ አሁንም ድረስ ለእኔ ጥያቄ ነው። እናንተ ባትገሉኝ እንኳን እኔ በሕይወት ያለው ብመስልም የሰራሁት ግፍ በቁሜ ይገሉኛል ሲል መደመጡ በብዙዎች ዘንድ ግርምትን ፈጥሯል።
6 ዓመት ህጻን ልጅ ልክ እንደ ሄቨን በአሰቃቂ ሁኔታ ተደፍራለች። ፍትህ ለሄቨን ብለን የሄቨንን ፍትህ ሳናሰጥ ለሌላዋም ምስኪን እንግዲህ ፍትህ ልንል ነው ማለት ነው።
በጣም በሚያሳዝን
እንግዲህ በጣም የሚያሳዝን የሚያሳዝን ነገር እየሰማን ያለ ነው። እንግዲህ የሄቨን ደፋሪ ማለት ነው ራሱ ሰምታችኋል። አሁን እንደሰማችሁት ነው ማለት ነው። በጣም ያሳዝናል። እኔ የምለው አብይና እቺ ሴትዮ የት ሄዱ? የት ናቸው? ድምጻቸውን አልሰማውም። ለዚች ልጅ ምንም ነገር የሆነ ነገር መግለጫ ሲሰጡ አልሰማውም። እሳ ነው እኔ ስላላየዋቸው ነው። እንግዲህ እቺ ውሸታም ማለት ነው ያለችውን ሰምታችኋል እንጂ እንግዲህ ባልየው እንግዲህ ከማረሚያ ቤት ማለት ነው ብጣሽ ወረቀት ጽፎ የምር በጣም ያማል፣ በጣም ያሳዝናል፣ በጣም ያሳፍራል ማለት ነው። የህፃን ኤቨን ደም እየጮኸ ነው። እንቅልፍ ነስቶኛል፣ እናንተ ባትገሉኝም ራሴን አጠፋለሁ እያለ ነው ተብሎ እንግዲህ ሰሞኑን በብዙ ዛሬ ላይ በተለይ ከሶስት ከአራት page ኦች ላይ አይቻለሁ ይሄን ነገር ማለት ነው። ወረቀቱንም እንደዚሁ በቪዲዮ አስገብተውታል ማለት ነው። ወረቀት አለ እንግዲህ እግዚአብሔር ፍትህ ይስጥ። እነዚህ ሰዎች የት ሄዱ ነው? እቺ ሴትዮና ይህ ሰውዬ የት ሄዱ? የት ናቸው? እንግዲህ አንድ ወጣት እዚህ ጋር እንደምታዩት ማለት ነው ከቦሌ እስከ መገናኛ እንግዲህ በየቦታው በየታክሲ ተራ ላይ እንደምታዩት ማለት ነው ፍትህ እያለ ብቻውን እየጮኸ ነው። ይህ ጀግና ወንድማችን ማለት ነው። እዚህ ጋር ቦሌ ላይ ነው ፍትህ እያለ እንግዲህ የእሷን አንድ እግር ጫማ አድርጎ እዚህ ጋር እንደምታዩት ስዕሉ ላይ ማለት ነው። በጣም ጎበዝ ነው። እንግዲህ አንዳንድ ሰዎች እንደዚህ ሲጮሁ የተያዙ ነው። የዚህን ልጅ መጨረሻ ብቻ አላየንም። እንግዲህ የያዙትም ምን ያድርጉትም እንደምታዩት አንድ ጫማ አለ። ግማሾቹ ጎበዝ እያሉ ነው። ፍትህ ለሄቨን እያለ እየጮኸ ነው። ሁላችንም በአንድነት ብንጮህ ምን አለበት? በአንድነት እንዲሁም የሄቨን እናት ምን ብላ ተናግራለች? እባካችሁ ፍትህ በሉ፣ ፍትህ እፈልጋለሁ፣ እንዳላለቅስ እንኳን ታፍኜ ነው ያለሁት። ፍትህ እንግዲህ ወጣት እንደምታዩት በየታክሲ እየገባ እንደምታዩት በየመኪና ውስጥ በየአውቶቡስ ውስጥ እየገባ አሁን መገናኛ ነው ያለ እየዞረ በየቦታው በቦሌ በመገናኛ በተለያዩ ቦታዎች ላይ እንግዲህ ፍትህ እያለ ነው ብቻውን ማለት ነው። ፍትህ እናት አልቅሱልኝ፣ ጩሁልኝ፣ ዝም አትበሉ፣ ፍትህ አጥቻለሁ፣ እባካችሁ እንዳለቅስ እንኳን አልተፈቀደልኝም እያለች ነው ማለት ነው። እውነት ነው፣ እኛም እያየን ነው ማለት ነው። እንድታለቅስም እየተፈቀደ ይሄን ሁሉ እያየ መንግስት ምንም አይነት ነገር መግለጫ እየሰጠልን አይደለም። ምንም ነገር ያየነው ነገር የለም። ህዝብ እንዲህ እየጮኸ አብይ ወጥቶ የተናገረው ነገር በዚች ልጅ ጉዳይ የለም። በጣም ያሳፍራል። አንድ ነገር ኡፍ የተባለበት ነገር የለም። ይሄ ሁሉ ህዝብ እያለቀሰ ይሄ ሁሉ ቪዲዮ ወጥቶ እንደዚህ የማጸኗን ቪዲዮ ያያችሁ እግዚኦ መሐረነ ክርስቶስ። ወይኔ እኔ እንጃ ጽናቱን ይስጥሽ የኔ እናት። ሌላ ምን እንላለን እንግዲህ እና ዛሬ የምንጮህ እንደሰማችሁት ደግሞ የ6 አመት ልጅም እንደዚሁ በአሰቃቂ ሁኔታ ትደፍራለች ብሎ ይዘው መጥተዋል። አይታችኋል ብዬ አስባለሁ። ይችንም የ6 አመት ህፃን እንግዲህ ተደፈረች ተብሎ እሷም መታለች። የዚችን ደግሞ እያለቀስን ሳንጨርስ ማለት ነው። ኧረ በዛ ታዲያ መብቴ መቼ ነው የሚሰጠን? መቼ ነው ምላሽ የሚሰጠን? እንዴ መንግስት አንድ ነገር ሀይ ካላለ አሁንም ይቀጥላል። ዝም አትበሉ። የምሬ ነው የምላችሁ። መሰልቸት የለባችሁም። ጠዋትም ማታም ለዚች ልጅ መጮህ አለባችሁ። ምክንያቱም መልስ እስክናገኝ ድረስ። እንዴ የሀገራችን መሪዎች ምን እየሆኑ ነው? ዝም ሆነ እኮ ዝም ሆነ ነገርየው። መብቴ የለም እሳ፣ መልስ የለም እሳ። እረ ያሳፍራል፣ እረ ያሳፍራል። ፍትህ በሉ ለዚች ህፃን፣ ለዚች ህፃን ብቻ ሳይሆን እቺ አንዱን ይዛለች። ትላንትና እንደ በግ ለታረደችውም እንግዲህ ፍቅረኛዋ እንደ በግ አድርጋ ደግሞ ላረዳት ለእሷም ፍትህ በሉ።
ብዙ ህጻናቶች አሉ። ብቻ ለከሌ ለከሌ ሳይሆን ለሁሉም አንድ መብቴ ካልተሰጠ አሁንም ይቀጥላል ማለት ነው። ዶክተሮቹም እንደተናገሩት በየቀኑ የህጻናት ያለ እድሜያቸው ተደፍረው የሚመጡ በጣም በአብዛኛው ብዙ ናቸው እየተባለ ነው። እኛም እያየን ነው በየሚዲያውም እየወጣ በጣም አሰቃቂ ስለሆነ ነው። የዚህ ደግሞ ይባስ ብለን እንጂ ብዙ ህጻናቶች እንዲህ አይነት ነገር እየደረሰባቸው ነው እና ለምንስ ዝም እንላለን? ብዙዎቹን እያናደደ ነው። ብዙዎቹን እያስጮኸ ነው። ብዙዎችን እያስለቀሰ ነው። የምሬ ነው ምላችሁ። ለምን ፍትህ አጣች? ለምን ነጻነት አጣች? ለምን በነጻነት አታለቅስም እች ሴት? ለምን መብቷን እኮ እየተገፈፈች ነው ያለችው። እሷ ብቻ ሳትሆን በአሁኑ ሰዓት ላይ ለዚች ህፃን የሚጮሁ ሁሉ እየታገቱ እየተወሰዱ ነው። ለምን በአዲስ አበባ በተለያዩ ቦታ ላይ እየወጡ ፍትህ ለሚሉት ሁሉ እየተያዙ ነው። እንግዲህ የባህር ዳር ወጣቶች ያደረጉትንም አይታችኋል ማለት ነው። በጣም አሪፍ ነው። ገዳይም እንግዲህ ከእስር ቤት ሆኖ የተናገረውን መግቢያ ላይ አስገብቼላችኋለሁ ድምጽ ማለት ነው። ብዙዎች እያንሸራሸሩት ነው ይሄን ነገር የሚገኘው። ፍትህ ለዚች ህፃን ማለት ነው። ግን እቺ ባለጌ ሚስቱ ያለችውን ሁላችሁም ሰምታችኋል። በፍጹም ባሌ አልነካም። አንዳንዶቹ ደግሞ ባሏ ደፍሯ ሳይሆን ለባዕድ አምልኮ ደሙን ፈልጎ ነው፣ ለባዕድ አምልኮ ነው ይህ ነገር የተደረገው የሚሉም አሉ። ሁሉም የራሱን መላምት እየፈጠረ ነው። ፈጣሪ ግን ይሄን እንቆቅልሽ መድኃኒዓለም ይፍታላት፣ የዚችን የህፃን ደም ይመልስላት። ሰማይን ምድርን የፈጠረ እኛ የማናየው እሱ የሚያይን መድኃኒዓለም የዚችን ህፃን የንጹህ ደም ያውጣ፣ የዚችንም እናት እንባዋን ያብስላት። ይህ ሁሉ መረጃ ባለበት እንግዲህ በጣም ነው የሚያሳፍር እኛ ሀገር በጣም። እንዲሁም እንግዲህ እነ ጆን ደግሞ የተከሰሱበት ነገ ሰኞ ፍርድ ቤት ይቀርባሉ። ያው እስከ 13 ዓመት ድረስም ሊፈረድባቸው ከ3 እስከ 13 ዓመት ተብሏል። እንደ ወንጀል ስለሆነ ስድስት ናቸው። ስድስቱም እንግዲህ ተይዘዋል ማለት ነው። እስር ቤት ናቸው። ያው እግዚአብሔር ያውጣቸው። አንዳንዴ ማወቅኩ አወቅኩ ማለት እንደዚህ አይነት ነገር ያደርጋል። አለማወቅም ከተጠያቂነት አያድንም። አለማወቅም ወንጀል አይደለም የሚባለው ውሸት ሆነ አለማወቅም ያሉት ነገር ይኸው በማወቁ ነው እንግዲህ በክስ ተመስርቶባቸዋል። ፈጣሪ ያውጣቸው እነሱንም። ለዚች እናት ግን ሁሌም ፍትህ በሉ፣ ዝም አትበሉ ማለት ነው። ዛሬም ነገም ዝም አትበሉ። የምሬ ነው የምላችሁ። የባህር ዳር ወጣቶች ዛሬም ተንቀሳቀሱ። መቼም ቢሆን ዝም አትበሉ። የዚችን እንባ ደም መልሱ፣ የዚችን ሕፃን ማለት ነው። እረ ግፍ ነው፣ እረ ግፍ ነው። ግፍ በዛ በዛ በዛ። የምር ያሳዝናል። ጩሁልኝ፣ ፍትህ በሉ። ፍትህ አጥቻለሁ፣ እንዳላለቅስም ተነፍጌያለሁ፣ ፍትህ ተነፈግኩኝ እያለች ነው እናታችን እህታችን። የምር ያማል በጣም። የዚህን ወጣት በጣም ነው ያደነኩት። ብቻውን አንድ ወጣትም እንደዚሁ ብቻውን እያለ ፖሊሶች እንግዲህ አፍሰው ወስደውታል። በቪዲዮ አይታችሁ ከሆነ እሱንም ምንም ያልኩት ነገር የለም ለእህቴ ነው ምጮኸው አለ ማለት ነው ሲል ጊዜ ምንም የረበሽኩት የበጠበጥኩት የለም እንግዲህ ለአንድ እህቴ ነው ለተደፈረች እህቴ ጮኻለሁኝ እያለ መኪና ውስጥ አስገብተው በግድ ወስደውት ሂደዋሉ ማለት ነው። በጣም ያሳፍራል። እንግዲህ የዚህን ልጅ መጨረሻ ደግሞ አናቅም፣ እየተዟዟረ ነው እንግዲህ አናቅም፣ ወይ እሱንም አፍነውት ሊሆንም ይችላል። እግዚአብሔር ልቦና ይስጣቸው። እኔ ግራ የገባኝ ነገር አለ እና ያልተፈታልኝ እንቆቅልሽ አለ። ምክንያቱም መንግስት እያደረገ ያለው ነገር አልገባኝም። ማለት መንግስት ስላችሁ የህግ አካላቶች፣ ፖሊሶች በተለያየ ቦታ ለዚች ልጅ ፍትህ የሚለውን ሁሉ እያደኑ መያዝ ምን አስፈለገ? ምንድን ነው ያልገባኝ ሚስጥር ስላለ ብዬ ነው። እኔ ግራ ተጋብቻለሁኝ። እናንተም እንደኔ ከተጋባችሁ አላውቅም። የምሬ ነው የምልህ። ይህን ልጅም እንግዲህ አስረውትም ሊሆንም ይችላል። ምክንያቱም አይተናል ሌላዎቹን ፍትህ ያሉት እየታሰሩ ነው።
የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ፣ ለእነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይህን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገርም። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ብላችሁ የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላውቅም። እኔ እግዚአብሔርን ነው የምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል።